ውስጤን የከፋበት ቀን ደግሞ አይኔን ያጣሁት ቀን ማለት ነው። በጣም የተሰማኝ በጥንካሬና በልሄ ማለት ነው።
እሺ።
ደረቅ ቼክ ሸለመኝ ከህዝብ ፊት ማለት ነው። እሷ የሆነ ባላመጣችልኝ ልክ እሷ ስታመጣልኝ ለጓደኞቼ።
እሺ፣ ለምን እንደምታለቅሽ ታዲያ ምን ሆነሽ ነው?
እሷን በጣም ወዳታለሁ። አባት ናቸው። በጥፊ መቱኝ። ኮሮና ለልጅ አብቅቶኛል፣ ለትዳር አብቅቶኛል። አይን አለም አይን አለም ወይ ብርሃን አለም ለአንድ ቀን ይጨንቃል።
ሰላም ሰላም ቤተሰቦቼ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ናችሁልኝ? አለን አለን። ሁላችሁም ያው በያላችሁበት ሰላማችሁ፣ ፍቅራችሁ፣ ጤናችሁ፣ ስራችሁ፣ ሁሉም ነገር መልካም እንዲሆን የኔ የወንድማችሁ መልካም ምኞት ነው ማለት ነው። ዛሬ እንግዲህ ያው በአዲስ ቪዲዮ ተመልሼ መጥቻለሁ። ከዚህ በፊት የነበረው ቪዲዮ አይታችኋል። ኧረ ሰሙ አይታችኋል ምን ያክል ጉድ እንደሰራችን ሰሙ። ባልጠበቅኩት ባላሰብኩት መንገድ ከስራ አስመጥጣ ምናምን እንደዚህ ባሌ ጋር ጣልተኛል ምናምን ብላ በጣም ብዙ ነገር prank አድርጋኝ ነበረ። Like ግን እሷ ስለተደሰተችበት እኔም በጣም ደስ ብሎኛል፣ አልደበረኝም። ምክንያቱም ሰሙ እንደምታውቋት ያው ትልቅም ስለሆነች በጣም ደስ የምትል ተጫዋች ቀልደኛ ስለሆነች አልደበረኝም። እኔ በጣም ደስ ብሎኝ ነበረ። ስለዚህ የባለፈው ሳምንት የባለፈው ቪዲዮአችን ይህን ይመስል ነበር ማለት ነው። ዛሬ እንግዲህ በአዲስ ቪዲዮ ነው ከች ያልኩት። ዛሬም ግን የዛኔ በሰራችሁ ቪዲዮ comment እያየው ነበረ። ብዙዎቻችሁ ተጫወተችብህ ምናምን፣ እንዲሁም ደግሞ like ሰሙ በጣም እንደተመቸቻችሁ ምናምን ምናምን ገብቶኛል። ስለዚህ ምን አሰብኩ ዛሬም ብቻዬን አይደለም የመጣሁት፣ ብቻዬን አይደለም የመጣሁት። እስኪ ሰሙ ሰሙ የኔ እናት እንዴት ነሽልኝ? ሰላም ነው አለሁ፣ እግዚአብሔር ይመስገን። እስኪ አንድ ጊዜ ቤተሰቦችን ሰላም በያቸው እስኪ።
ውድ የጆሲ 27 family ዎች እንዴት ናችሁ? ደህና ናችሁ ብያለሁ። ያው በባለፈው እንዴት እርር እንዳረኩት እርግጠኛ ነኝ ወዳችሁታል ብዬ አስባለሁ። አመሰግናለሁ። ወዳችኋለሁ።
ባለፈውማ እኮ እንዴት እንደወደዱሽ በቃ ያቺ ልጅ በቃ ለራሷ ዩቲዩብ ክፈትላት ምናምን ሁላ ያለሰው ነበረ። ስለዚህ ዛሬ ያንቺ ዩቲዩብ ቻናል እዛ ላይ ቁጭ አረግላቸውና አንቺንም subscribe የሚያደርጉሽ ይሆናል። በጣም ብዙ ሰው ወደውሻል። ተጫዋች እንደሆንሽ ቀልደኛ እንደሆንሽ ገብቷቸዋል። በጣም በጣም ነበር የተመቸሻቸው ማለት ነው። እስኪ ባለፈው ግን እንደዛ ጉድ ሰርተሽኝ ዛሬ by the way ልበቀልሽ ነበር ያሰብኩት ሰሙዬ።
አንተ ብታስብ ያው family ዎች እንድትበቀለኝ ፍቃደኛ እንደማረጉልህ እርግጠኛ ነኝ።
ትክክል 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 ትክክል።
ተማመናለሁ።
እና ባለፈው በዛ እንደዛ ብለን ሰርተን ነበረ። ዛሬ እንግዲህ ሰሙዬ በቅድሚያ ስለመጣሽ በጣም አመሰግናለሁ በድጋሚ።
እኔም አመሰግናለሁ ጆስዬ። ያው የጆሲ 27 family ዎች ስለ comment ኣችሁ፣ ስለ አስተያየታችሁ እርግጠኛ ነኝ። አመሰግናለሁ።
በጣም አሪፍ። ዛሬ እኔና ሰሙ የመጣንበት ዋና ዓላማ እስኪ በቃ በጣም ብዙ ሰው like ስለወደዳት ስላያት ለአንቺ ጥሩ ነገር ስላላቸው እስኪ ሰሙ ማናት? ሰሙ ምንድናት? ብዙ ሰው ደግሞ በጣም የገረመኝ 45 ዓመቱ አይደለም ብሎ በጣም ብዙ ሰው ተከራክሯል comment ላይ።
ስለ እውነት ብዙ ሰው እንደናንተም ያላመነም አለ። ግን እኔ ስለ እውነት 45 አልፎ እንግዲህ ያው 45 ነበር፣ አሁን እየጨመረ 46ም እየሄደ እየመጣ ነው።
ጭራሽ ወደ 46
እድሜ ባለጸጋውንም አላህ ያድርገኝ። ለእናንተም የእድሜ ባለጸጋ አላህ ያርጋችሁ። እድሜ በጣም ጥሩ ነው። እድሜያችንም ኑረንበት ግን እድሜያችን ኑረንበት እድሜያችን ተጠቅመንበት ስናልፍ አሁን እኔ 45 ከ45 የውዬ ከ45 ወደ 46 ይኸው እየተሸጋገርኩ እየሄድኩ ነው አይደል? እድሜ መቁጠር ሳይሆን ያንን እድሜ ምን ነገር ተጠቅመንበታል፣ ምን ነገር መልካም ስራ ሰርተንበታል፣ ክፉ ሰርተናል፣ መጥፎ ሰርተናል፣ ደግነት ሰርተናል። ደግነት ያው ለራስ ነው የሚጠቅም፣ ክፋትም ለራስ ራስን ነው የሚጎዳ። እስኪ ከነዚህ ህይወት ምን ነገር አሳልፈሻል ላላችሁኝ ሰዎች እኔ ያው ነግሬያችኋለሁ። በውጭም ያላችሁ በሀገር ውስጥም ያላችሁ፣ አገር ውስጥ ውጭ ያላችሁ ያው አገራችሁ ትናፍቃችኋለች፣ ቤተሰብ ይናፍቃችኋል፣ ልጅ ያላችሁ ደግሞ ልጆቻችሁ ይናፍቃችኋል። እናንተ ውጭ ላይ ሆናችሁ እንደዚህ ናፍቆት ስስት እንደዚህ ገብገብ የሚያደርጋችሁ ቤተሰብ እርግጠኛ ነኝ family ሁሌ ይናፍቃችኋል። ወደ ኢትዮጵያ መምጣት ማለት እኔ አገሬ ላይ ሁኜ ተፍ ተፍ እያልኩ እየሰራሁ በየክፍለ ሀገሩ ሂጄ እስክመጣ ልጄን እንኳን እስቲ ልጄን ሂዶ ለማየት አልሳካልኝ ያለኝም ነው። በሄድሳ ይችን ነገር ለቤተሰብ የሆነ ነገር ባረግባትሳ እንዲህ ባረግ ልጄ እየናፈቀኝ ልጄ እየጠማኝ የልጄ ናፍቆት ጥምት እያደረገኝ ቻል አድርጌ እኔ ራሱ ይኸው እየሰራው ነው ተፍ ተፍ እያልኩ ያው ናፍቆት እንዳለ።
ምን ያክል ጊዜ ሆነሽ ግን አሁን ልጅሽን ካየሽው? ብዙ ሰው አላመነኝም፣ ልጅ አላት ምን አላት እያልኩኝ አውርቼ ነበረ።
ግን ብዙዎቻቸው አንደኛ እድሜሽ 45 መሆኑን በቃ እርግጠኛ አይደሉም፣ አላመኑኝም። ሁለተኛ ደግሞ ልጅ እንዳለሽ ምናምን አላወቁም። እና እስኪ ያለውን ነገር በደንብ ንገሪያቸው ለቤተሰቦች።
ልጄ በጣም ኬክ የሆነ ልጅ ነው አላህ የሰጠኝ።
እስኪ በዚሁ አጋጣሚ
ያሳድግልሽ ብላችሁ ዱአ አርጉልኝ ለልጄም፣ ለእኔም ደግሞ እድሜና ጤና አላህ ይስጠኝ ብላችሁ ዱአ አርጉልኝ።
እስኪ ልጅሽን እንየው።
ልጄ ይኸው በጣም screen አድርጌ እንዲያውም ስልኬ ላይ እያዩ አስሬ የሆነ ሰዓት ላይ ደርሼ ማለቅስበት ምክንያት አለ። ልጄን ስለምናፍቀው ማለት ነው። ወይኔ እኔ ለአንተ አልሆንኩም እልና እናደዳለሁ ከጎኔ ሆኜ ባለማሳደጌ ማለት ነው። ያው እናቴ ቢሆንም ግን ከራሳችን ከጎናችን አድርገን ደግሞ ስናሳድግ የበለጠ የልጅ ፍቅር ይኖራል። አሁን ልጅ ወለድኩት እንጂ እኔ አላሳደግኩትም፣ እናቴን ያሳደገችው። ግን የፈልገን screen ኑ ላይ እንደዚህ ሳየው ይናፍቀኛል፣ አለቅሳለሁ ሁላ ማለቅስበት ሰዓት። ይኸው ልጅ የላትም ላላችሁኝ ሰዎች ይኸው የልጄን ፎቶ አሳይ።
እስኪ ካሜራማን ና ጠጋ በልና ልጇን እስኪ እናሳያችሁ። ይኸው እንግዲህ ይህን የመሰለ ማለት ነው። በጣም በጣም ነው የሚያምረው። በነገራችን ላይ ልጅሽ በጣም ነው የሚያምረው።
አዎ ማሻአላህ ማሻአላህ፣ ኬክ የሆነ ልጅ ነው።
በጣም ነው የሚያምረው ልጅሽ።
በጣም በዛ አላህ ያሳድግልኝ።
በስመ አብ፣ አያችሁት እንዴት አባቱ እንደሚያምር።
አላህ ይጠብቅልኝ ልጄን። ዱአ አርጉልኝ፣ እናንተም ዱአ አይለያችሁ፣ ዱአ አይለየኝ። በክርስቲያንም በሙስሊምም ጸሎት አርጉልኝ ለልጄ ሂጄ ለመሳም ሂጄ ለማቀፍ ለልጄ ንፍቅ ስላለኝ ከጎኔ ሂጄ ቅፍ አድርገው የምተኛበት ቀን ይናፍቃል።
አሜን አሜን። እግዚአብሔር
ናፍቆትን እናንተ ስለምታውቁት ብዬ ነው ናፈቀኝ ምላችሁ።
እግዚአብሔር ያሰብሽውን ያሳካልሽ።
አሜን። ጆሲ ያለ
አዎ። እና ቤተሰቦቻችን በጣም እና like ፈጣሪ ያሰብሽውን ያሳካልሽ።
ኬክ ልጅ አሜን።
ሁላችሁም በውጭም በውስጥም ያላችሁ እህት ወንድሞቼ አሁንም ቢሆን ለሀገራችሁ ያብቃችሁ እያልኩኝ እስኪ አንዳንድ ሰዎች ምን ይሉሻል መሰለሽ፣ በቃ ሰሙ ምንድነው ከቁመቷ ምላሷ ይረዝማል እኮ፣ ሰሙ ከቁመቷ ምላሷ ይረዝማል እየተባለች ነው። ምንድነው እንደዛ የሚሉሽ? አንቺ በተፈጥሮሽ ነው እንደዚህ ፈጣን የሆንሽው ወይስ ምንድን ነው? እስኪ ንገሪያቸው በግልጽ።
አዎ፣ እንደው አንዳንዴ ራሱ የገዛ ጓደኞቼ የስራ ባልደረቦቼ ማለት እንዴ እንዲህ ምላስሽ የረዘመው ምንድን ነው? በተለይ ዳኒ ላይ roast ስንደራረግ በጣም እጮሃለሁ። የሆነ ነገርማ ያስቀመስሽ ነገር አለም ሚሎኝም ጓደኞች አሉ። እኔ ራስ አይ ተፈጥሮዬ ነው። በስራችን ላይ እናንተ ታውቁኝ የለ፣ ሚገዛ ይገዛል፣ ማይገዛ ይጓዛል። ማየት ማመን ነው፣ መግዛት ብልህነት ነው እያልኩ table ላይ ወጥቼ ነው፣ ቁመቴ ስለሚያታይ table ላይ ወጥቼ ነው እየጮኩም ምለፈልፍ። ያ በጣም የምጮህበት ደግሞ የኛ ስራ ህዝብ ነው የሚገባ። ያው ኤግዚቢሽን ማዕከል ራሱ ህዝብ ነው የሚገባ፣ ጥልቅልቅ ነው የሚል ታውቁታላችሁ ህዝቡን ማለት። ለዛ ህዝብ ድምፄን በጣም እጮህና ወደ እኔ እንዲስቡ ወደ እኔ አትኩሮት እንዲያረጉ ነው ያን ህዝብ የምስበው። ጩኸቴ ከፍ ማድረግ ልምድ ይሆናል።
ድምፅሽን ከፍ የምታረጊው።
አለ ቁጭ ካልኩ ግን ያ customer መጥቶ አይገዛኝም፣ አልፎኝ ነው መሄድ ማለት ነው። ከጮህኩ ከለፈለፍኩ ግን ምንድነው ይቺ ልጅ የምትለፈልፍ ብሎ ባይገዛኝም ራሱ ቆሞ አይቶኝ ሌላ መጥቶ ሌላ ሰው እቃውን ያያል ቢያንስ ባይገዛኝም ማለት ነው። በዛ ነው የምጮህ በየክፍለ ሀገሩ። አሁንም still ቀጣይ እንዲያውም አንድ ቪዲዮ ከቀጣዩ ሀገር ከመሄድበት ሀገር እለቃለሁ። ታውቃላችሁ፣ ያው ወደ አምቦ ነው next ቀጣይ መሄድበት። አምቦ ላይ ሁኜ አደባባዩ ላይ ሁኜ ቀርጬ አሳያችኋለሁ።
እና ቤተሰቦቼ እሷ like እንደዛ የምታወራው የምትጮህ ምናምን ከስራ አንጻር ነው እንጂ እንደዚህ በቃ በተፈጥሮ ምናምን አይደለም። በቃ ስራ ግዴታ ስለሚያስገድዳት ነው። በሌላ ነገር እንዳታዩባት፣ like ለስራ ስትል ነው እንደዛ የምታደርገውና ለመረዳት ሞክሩ። እስኪ ሰሙዬ ዛሬ ለቤተሰቦቼ እስኪ አንዳንድ መቼም በዚህ 45 ዓመት ውስጥ ብዙ ነገር ያጋጥምሻል። ሰው በህይወት ሲኖር ብዙ ነገር ያጋጥመዋል። እስኪ ምን አይነት ውጣ ውረድ አሳልፈሻል? ምን አይነት ደስ የሚል ጊዜስ፣ ምን አይነት እንደዚህ አጭር ነሽ ተብሎ ምን አይነት ገጠመኝስ አሳልፈሻል? እስኪ ሁሉንም የሚያስቀውንም የሚያሳዝነውንም ሁሉንም እስኪ አጫውችን እስኪ።
እሺ ጆስ፣ የኔ ያጫውትሃለሁ። ያው በእድሜ እድሜ ብዙ ያስተምርሃል፣ ብዙ ትምህርት ትወስድበታለህ። በንግግር ሞራልህ የሚነካ ሰው ያጋጥመሃል፣ አብሮ የገዛ ሰው የሆነ ማለት ነው። ያን ንግግር ያ በዛ ንግግር ልብህን አእምሮህን ሲሰብሩ ታግሼ ሰምቼ እንዳልሰማው አይቼ እንዳላየው ይህን part አንድ አሳልፌበታለሁ። በጣም ውስጤን የከፋበት ቀን ደግሞ አይኔን ያጣሁት ቀን ማለት ነው። በጣም የተሰማኝ ማለት ነው።
አይኔን ያጣሁት ስትይ?
አይኔን ያጣሁት ስልህ አይኔ ለ2 ዓመት ያክል አያይም ነበረ። አሁን በሕክምና ተከታትዬ በሕክምና የፈረንጅ ዘማቾች የሚባል ነበር በድሮ ሰዓት በእኛ አካባቢ ማለት ነው። የዛን ሰዓት ፈረንጆች ነው አይኔን የሰሩልኝ፣ ሁለቱን አይኔን ማለት ነው።
ሁለቱም አያይም ነበር አይንሽ?
ሁለቱም አያይም ነበር። ከዛ ላይ ፈረንጆች ሰሩልኝ። በፈረንጆች ሰበብ ዳንኩ፣ ተመስገን ፈጣሪን ያው አመሰግነዋለሁ። ለዚህ ለብርሃን በቅቼ ከእናንተ ጋር ሰዓቴ ደርሶ ከእናንተ ጋር ለመገናኘት ከእናንተ ጋር እንደዚህ በሚዲያ ለመውጣት አበቃኝ ፈጣሪ። በስራ የሚያው በየክፍለ ሀገሩ በየሀገሩ ነው የምንከረተት። ፈጣሪው ለዚህ ሀገር ለማየትም በቅቻለሁ። በየሀገሩ 20 20 ቀን 20 20 ቀን በምቆይበት ሰዓት በዚሁ አጋጣሚ ስራ እሰራለሁ። በዚሁ አጋጣሚ እንደ መዝናናትም ያክል አድርጌ ነው የማስበው። አላማዬንም እሰራለሁ። አገር ባየሁ ቁጥር እንዲያውም አንተ አንድ ውጭ ሄደ አንድ አሜሪካን ብቻ ነው የሚጎበኝ አይደለ? እኔ ግን ኢትዮጵያ ላይ ተቀምጬ እያገሯን ትግራይ መስመር እያንዳንዷን፣ ባሶሳ መስመር እያንዳንዷን፣ በነቀምት መስመር እያንዳንዷን ከሚዛን ቴፒ ጀምሬ በቃ ሀገር እንዲጠቅ ነው ማይ። ይህ እንደዚህ
በጣም በጣም ነው የሚገርመው። እስኪ ስለዚህ በጣም በቃ ፈጣሪ በጣም የሚሳነው ነገር የለም። አየሽ፣ ካለማየት ወደ ማየት የቀየረሽ አምላክ ነገ ደግሞ ላንቺ ትልቅ ነገር ፈጣሪ ላንቺ ትልቅ ነገር አዘጋጅቶልሽ ነው። ገብቶሻል? ይሄን ነገር ያደረገውና የሰው ልጅ ካለማየት ወደ ማየት ሲቀየር ምን ያክል ተስፋ እንዳለው እሰቢው እስኪ። ምን ያክል ተስፋ፣ ምን ያክል በቃ የሰው ልጅ ከጨለማ ወደ ብርሃን እና በጣም እግዚአብሔርን እኔ በጣም ነው በቃ ስትነግሪኝ በጣም ነው ውስጤን እንትን ያለው በጣም ማለት ነው።
አዎ ጆስ፣ ይሄን ታሪክ ራሱ ቁጭ አድርጌ አላወራሁም የነበረ አጋጣሚ ያው ለ family ዎቼ ንገሪልኝ አብረሽ ይስሙ ስላልከኝ
ዛሬ ገና ነው በነገራችን ላይ ይሄን ነገር የምትነግረኝ ዛሬ ገና ነው። አይኖ እንደማያይ ምናምን ያላቅም ነበርና ብቻ ግን እንኳን ልዑል እግዚአብሔር ማረሽ ማለት እፈልጋለሁ በዛ አጋጣሚ።
እሺ ጆስ፣ በዚያው አመሰግናለሁ። ያው የሰው ልጅ አይንን ያክል አጦ እንደዚህ ለብርሃን በቅቼ በቃ በያገሩ ስዞር በያገሩ ስንከራተት ፈጣሪን ሁሌ አመሰግነዋለሁ። ከዛም ደግሞ አልፎ አይኔ በርቶ አገር ለአገር እየዞርኩም ለልጅም ልጅም ወልጄ አቅፌ ለመሳመን በቅቻለሁና ፈጣሪያችሁን ሁሌ ካመሰገናችሁ ፈጣሪያችን ከጎናችን ነን። እኛ ከአመስጋኞቹ ውስጥ ነን። ፈተና ብቻ ሲደርስብን በዛ ፈተና መማረር የለብንም። ማመስገን፣ ምስጋናን ማወቅ። የማዳም ቅመሞች ያው እንደኔ ፈተና ያጋጠማችሁ ይኖራል፣ ደስታ ያጋጠማችሁ ይኖራል። ይኸው አሁንም ደግሜ የማዳም ቅመሞች ብያችኋለሁ። ጠንካራ ሁኑ፣ እንደኔ ጎበዝ ሁኑ፣ ፈታ በሉ። በቃ አእምሯችሁን free ማድረግ ነው ያለባችሁ። ያው ህይወት ላይ ብዙ ፈተናዎች እንዳለ ሆኖ ማለት ነው። ስትፈተኑ ግን ጠንካራ መሆን አለባችሁ። እኔ አገሬ ላይ ሁኜ ጀግና ነኝ። ራሴን በጣም አንዳንዱ ሰው ያስቀይመኛል። አንዳንዱ በዚህ እያስቀየሙኝ ሲገዙኝ ራሱ ከ customer አንቺ ህፃን ነሽ፣ አንቺ ያሸጭልንም፣ ኧረ እኔ ባለቤት ነኝ። ከ customer ራሱ ሆሳና ባዛር ሂጄ ገብቼ ትልቅ ሰው ናቸው፣ አባት ናቸው። በጥፊ መቱኝ፣ ደረሰኝ አምጪ ብሎ ማለት ነው። ጥፌ እና እኛ በስደት ነው ጥፌ፣ አረብ ሀገር ላይ ነው ጥፌ ያለ፣ እንዲህ ፎቅ ላይ መወርወር እያለ ነው information የምንሰማ ማለት ነው። እኛም እየሸጥነ በገዛ ንብረታችን እየሸጥነ ጥፊም ያጋጠመኛል። ግን አባት ስለሆኑ ታግሼ ለምን ነው በጥፊ የመቱሽ ብላችሁ የምትጠይቁኝ family ዎች ልትኖሩ ትችላላችሁ። በጥፊ የመቱኝ ባዛር ላይ ደረሰኝ የለም፣ በተአምር ደረሰኝ የለም፣ መሸጥ ብቻ ነው። ደረሰኝ ያለ ሱቅ ላይ ነው። ማንኛውም customer ታውቃላችሁ። ያው እሳቸው ግን ያለማወቅ ለሆነ ለድርጅት ነገር ነው የገዙ፣ ለህፃናት ድርጅት ማለት ምሸጥ ነው። በዚያው አጋጣሚ የህፃናት መጫወቻ ጌጣጌጥ ነው ምሸጥ፣ የልጅ ነክ ነው እና ደረሰኝ ለዛ ቢሮ ደረሰኝ አምጪ ሲሉ አባባ ደረሰኝ ባዛር ላይ የለም፣ አይሰሙም። በጥፊ ሞቅ አደረጉኝ። ጥፌንም ተመትቼ አባት ስለሆኑ ያው ጓደኞቼ አስረዷቸው ባዛር ላይ እንደዚህ ደረሰኝ ስለሌለ ሲሏቸው እንደዚህም ጥፊም አለ ዱላም ያጋጥማቸዋል። መኪና ላይ ራሱ ስሳፈር ረዳትና ሹፌሩ መልካም ነው። ለዚች ህፃን ለምን ነው ሂሳብ የምትቀበላት ብሎ አላየኝም። መጀመሪያ ከኋላ ስለሆነ ለምን ነው የህፃናቷን ብር የምትቀበል መልስላት ብሎ ተጨቃጨቁ። እኔም እየሳኩ ከዛ ላይ ዞር ለሹፌሩ ይቅርታ የኔ አባት፣ እኔ በጣም ትልቅ ሰው ነኝ፣ እናት ነኝ፣ ስታይን ቁመቴ ስላጠረ ልጅ መስዬህ ነው ብዬ ይቅርታ ተባሪ ሹፌርና ከነቀ ይሄ ገጠመኝ ከምን ነው ከነቀምት አዲስ አበባ እየመጣሁ ነው። በትራንስፖርትም በነፃ ደግሞ የመጣሁበት አጋጣሚም ደግሞ አለ። ይሄም ያጋጣ አዲስ አበባ ራሱ አንዳንድ ታክሲ ላይ ልጅቱን እቀፏት ያዟት ይሏቸዋል። ጓደኞቼ ደግሞ ሳቅ ይሉና ጭናቸው ላይ እዚህ ጉልበታቸው ላይ ቁጭ አረጉኝና ሳልከፍልም የምመጣበት አጋጣሚ ደግሞ ያጋጥመኛል። ከገጠመኞች ማለት ነው። አሁንም ቤርግ ላይ ልንገራችሁ፣ ያው ሆቴል የኛ ክፍለ ሀገር ስራ አዎ፣ የክፍለ ሀገር ስራ ደግሞ የኛ ማለት ነው።
ይቺ ገጠመኝ ናት።
ያው መኖር ቤት ምናምን የለንም። በየአንድ ሀገር ላይ 20 ቀን ነው የምንቆይ። ድሮ 12 ቀን የስራ ቀናችን፣ ሶስቷ ቀን ከሀገሩ ወጥተን የምንሄድበት ነው የነበር። አሁን ግን የስራ ቀናችን 15 ቀን፣ አምስቷን ቀን ደግሞ አንዳንድ ነገሮች የምናስተካክልባቸው የራሳችን ነገር እናደርግና አንድ ቀን ወይ አዋሳ ላይ ልላችሁ እችላለሁ፣ ወይም አዳማ ላይ ልላችሁ እችላለሁ። 20 ቀን ነው የምንቆይ። አንዳንድ በእያንዳንዱ ሀገር ላይ አንድ 20 20 ቀን ነው የምንቆይ። ልክ በ20 ቀን ሻንጣዬን ይዤ ስጓዝ ልክ ሆቴል ላይ ሆቴል የት አለ አልጋ ሆቴል የሚያዝበት ብዬ ስጠይቅ አንዳንዱ ሰው የሚያመላክተኝ ሰው ራሱ ይደነግጣል። እቺ ህፃን ልጅ
አልጋ ልትይዝ ነው ይላል።
ማመላከታቸውን ይተውና ድንግጥ ይሉና ሻንጣም ይዣለሁ። አንዳንዱ ሻንጣዬን ሲያይ ከቁመትሽ በላይ ነው ሻንጣሽን ያልሽው። ልብሴ በጣም ያው ክምር አድርጌ ነው ይዤ መድ ለምን ቀጣይም ሌላ ሀገር ስለምጓዝ ሌላም ስለምጓዝ ተጓዥ ነው የኛ ባዛሩ።
ሌላ ቦታ ስለምትሄጂ
ከዛ ላይ ሻንጣዬን ይዤ ምናምን ስጠይቃቸው አልጋ የለም ምናምን ስላቸው ድንግጥ ይሉና አንዳንዱ ሳቅ ይልና ወደዛ ነው ያመላክተኛል። እዚህ ሆቴል ሂጄ ወደ ሆቴሉ ግብት እላለሁ። ልክ ስገባ አልጋ የምታስይዘው ወይተሯ ምን ትለኛለች? የኔ ልጅ ከማን ጋር ነሽ? አይ እኔ ከማንም ጋር አይደል ከራሴ ጋር ነኝ እላታለሁ። ልክ እሺ መታወቂያ አምጪ ትለኛለች። መታወቂያ አሳያታለሁ። መታወቂያውን አይታ አታምነኝም።
አንቺን አየችሽ?
በቃ መታወቂያ እንዲያሳያታለሁ። ይኸው መታወቂያውን እያሳየኋት እንዲህ አድርጋ ታየውና መታወቂያውን እይታረግና ቀና ብላ ምናምን ታየኛለች፣ ኮስተር እያለች። እሺ አሁን አልጋውን አታስይዝኝም እላታለሁ። ስላት እምነት የላትም፣ በቃ ትጠራጠራለች። ከዛ ላይ መሀል ላይ አንዳንዱ ሰው አይጠፋም የሚያስቅ ዘበኛው እንዴ ለአንዱ ለባዛር ጓደኛዬ ማለት ነው። ዘበኛው እንዴ እቺ ህፃን ልጅ ከማን ጋር ናት? ሽንቷን አልጋው ላይ ብሸናት ሲል አንዱ ጓደኛ አሁንም እኔ አብሮ የሚሰራ ጓደኛዬ እናቷ ስላለች ችግር የለም ዳይፐር ታረግላታለች ብሎ አሳስቆ ላሻላቸው ላቸዋለሁ።
ኧረ በስመ አብ።
ከአልጋ ጀምሮ ገጠመኛለኝ።
ብዙ ብዙ ፈተና፣ ብዙ ስቃይ።
አዎ እንዴ ሽንትሽን ትሸኛለሽ አለኝ ሁላ ባል አልጋ ቤት አለ። ያው ስቄም እኔ አልፈዋለሁ እላችኋለሁ። ይህ ገጠመኝ ያው በሀረር መስመር ነው። ሀረር ያው ታውቃችኋላችሁ፣ የዋህ ናቸው። ለመናገር ፊት ለፊት ነው፣ shame የለም። ንግር ያደረጉኝ ማለት ነው። ይህ በሀረር መስመር ነው የገጠመኝ። ካልጋው ላይ ትሸናለች ሲሉት ዳይፐር ታረግላታለች ብለው አሳስቀው ሄዱ እላችኋለሁ። እወዳችኋለሁ። ከህይወት ገጠመኞቼ መከራም ደስታም ጆስዬ፣ መከራም ሲባል ፊታችን ጭምግግ አድርገን ነው መቼ የምንለው። ደስታ ስንል ፈካ ነው የምናደርገው። ይህን ታውቃለህ።
ትክክል ነህ።
አዎ ጆስዬ። እና በእኔ በህይወቴ አንደኛው የመከራውን ነገር ልንገር፣ የስቃዩን ማለት ነው። አይኔን በጣም ለ2 ዓመት ያጣሁበት ቀን መጀመሪያ ሳይ ነበረ እንደዚያው ማለት ነው። ከዛ ላይ እያየው ሳለን የሆነ ነጭ ነገር ሞራ የሚባለው ነገር አልብሶት ሸፍኖኝ ለ2 ዓመት ያክል ሳላየ ነበር። 2 ዓመት
2 ዓመት ያክል ሙሉ አታይም ነበር አይንሽ?
2 ዓመት ያክል በሙሉ አላይም የነበረ። አይን ዓለም አይን ዓለም ወይ ብርሃን ዓለም ለአንድ ቀን ይጨንቃል እንኳን ለዘላለም። ያው ለአንድ ቀን ራሱ እንደሚጨንቅ family ዎች እንደ ሙዚቃ አድርጌ ልንገራችሁ።
በጣም እግዚአብሔርን።
አይን ዓለም አይን ዓለም ወይ ብርሃን ዓለም ለአንድ ቀን ይጨንቃል እንኳን ለዘላለም። ብርሃንን ማጣት በጣም እንደሚከብድ ነው እዚህ ላይ እንደ ዘፈን አድርጌ የምነግራችሁ። አሁንም ደግመዋለሁ። አይን ዓለም አይን ዓለም ወይ ብርሃን ዓለም ለአንድ ቀን ይጨንቃል እንኳን ለዘላለም። Family እና እንደዚህ እያልኩ
በጣም ነው የሚያሳዝነው። እግዚአብሔርን አይንን ማጣት በጣም ከባድ እኮ ነው።
ጆስዬ በጣም
ግን እግዚአብሔር ይመስገን አንቺ አሁን በጣም በቃ ፈጣሪ የሚወድሽ አይነት ሰው እንደሆንሽ ያወቅኩት በዚህ ነው። ምክንያቱም በቃ እኔ እንጃ አይንን ያክል ነገር አጥተሽ አሁን ደግሞ ማየት በቅተሻል።
ከጨለማ ወደ ብርሃን መምጣት በጣም ደስ ይላል። የሆነ ማታ እንኳን የሆነ መብራት ጠፍቶ ራሱ ጭልም ሲልብና ምን ያክል እንደሚጨንቀነ ታየዋለህ። ለሴኮንድ መብራት ጠፍቶ ማለት እንኳን የውስጥ ብርሃንህን ያክል አጣህ ማለት ነው።
ትክክል። አይ በጣም ለማንኛውም እኔ በጣም ደስ ብሎኛል። እግዚአብሔርን እንደዚህ ከዛ ሁላ ፈተና አልፈሽ እንደዚህ ለማየት መብቃትሽ ምናምን በጣም ደስ ብሎኛል።
በጣም ደስ እንዳለ ደግሞ ከዛም አልፎ ከብርሃኔም አልፎ ከእናንተ ጋር ተገናኝቼ ፈጣሪ ባለው ሰዓት ለሚዲያ ለዓለም ራሱ ይኸው በቅቼ ይህን ተአምር ለማውራት በቅቻለሁ። ተመስገን። በዚሁ አጋጣሚ ፈጣሪን አመሰግነዋለሁ ሁሌም። ከዛም ደግሞ አልፎ ደግሞ በየክፍለ ሀገሩ እየዞርኩ ደግሞ ሰርቼ በልቼ በማደሬም አሁንም ፈጣሪን አመሰግነዋለሁ። እና የማዳም ቅመሞች እንደ እኔ ጎበዝ ሁኑ። እናንተም በያላችሁበት ይቅናችሁ፣ ለሀገራችሁ ያብቃችሁ። ሰርታችሁ ተቀይራችሁ፣ እናንተም ተቀይራችሁ እኔም ተቀይሬ ደግሞ በሚዲያ በድጋሚ ተገናኝተን ቅያሬ ለውጤን ደግሞ እንድታዩልኝ እፈልጋለሁ። እናንተንም በያላችሁበት አሁንም ይቅናችሁ።
ለሀገራችሁ ያብቃችሁ። አገራችን ሰላም አላህ ያርግልን። አገር ሰላም ሲሆን ነው እኔም በስራዬ ሰርቼ የምገባ፣ እናንተም አገር ሰላም ሲሆን ነው ከቤተሰባችሁ ጋር ተደዋውላችሁ ረጅም ሰዓት በስልክ የምታወሩ፣ ሰላም ሲሆን ነው። እና እወዳችኋለሁ። የዩቲዩብ family ዎቻችን፣ የጆሲ ተከታታዮች፣ በዚሁ አጋጣሚ አመሰግናችኋለሁ፣ እወዳችኋለሁ። ፈተና እንዳለ ሆኖ ከተፈታኞች ግን ጠንካራ ተፈታኞች መሆን አለብን። ተስፋ የምንቆርጥ ሰው መሆን የለብንም። እኔ አሁን በጥረቴ ሙድ የሚይዝብኝ ሰው አለ። እንደ ቤተ ክርስቲያንም እንዲህ ብሎ የሚያማትብብኝም ሰው አለ። ምንም ልክ እንዲህ ሲያማትብ ያው ይቅር በለኝ ፈጣሪ ምኑን አሳየኝ ሊሆን ግን የእሱ ተአምር የእሱ ስራ መሆኑን አንዳንድ ህዝብ የማይረዳል። አንዳንዶች ደግሞ ምን ያደርጋሉ? እጃቸውን አድርገው ይነክሳሉ። እኔ ምንድን ነኝ? እነሱም የ9 ወር ልጅ እኔም የ9 ወር ልጅ፣ ምን ልዩነት አለው? ከአዋቂዎች ይልቅ እንዲያውም በጣም የምደሰትበት በምን ነው? በልጆች እደሰታለሁ። ልጆች ትክ ብለው ያዩኝና አንዳንዶች እንደ ጓደኛ የሚያቅፉኝ ልጆች አሉ። እቅፍ አድርገውኝ የምንጫወት የምንልበት። አንዳንዶች ደግሞ በጣም ከወሬ ከመቸኮላቸው እንዴ ትንሹና ትንሹና ትልቁና እየሄደች የሚለው ገጠመኝም የልጅ ያስፈልጋል። ልጆች ግን ወርቅ የሚያጋጥመኛል። በተለይ ደግሞ በዚሁ አጋጣሚ ልንገራችሁ፣ የግል ትምህርት ቤት ከነ በድሩ ሁሴን፣ በድሩ ሁሴን የግል ትምህርት ቤት ጎንደር ላይ እንዳለው ታውቃላችሁ። ከሱ ጽዳት ስሰራ ነበር። በጽዳት እየሰራው ሳለ ተማሪዎች ልጆች nursery ምናምን፣ ያው የግል ትምህርት ቤት ታውቃላችሁ፣ ተማሪዎች ላይ መጡና ያን ቢሮ እንዲህ ነው የከበቡት። ቢሮውን ከበቡት።
አንቺን ሲያዩ ማለት ነው።
እኔን ሲያዩ ማለት ቢሮውን ክብብ አድርጎ ዛላ ርዕሰ መምህሯ ውጡ ብትላቸው መች ቢሰማ ክብብ ሲያደርጉኝ እነዛ ህጻኖች እኔ መሀል ገብቼ ታፈንኩ እነሱ ልጆች ጋር ማለት ነው። ያው የልጅ ነገር ልብ ስለማረጉ ከዛ ያን ስራ ደግሞ አንዱ ተወካይ ከነ የነ በድሩ ሁሴን ጋር አብሮ አንዱ ተወካይ ደግሞ ምን እንዴ ርዕሰ መምህሯን ተቆጣት። አንቺ ምን አስበሽ ነው እቺ ልጅ አሁን ምን ልትሰራ ነው እዚህ ትምህርት ቤት ምትቀጥሪያት አላት። ያው ልጅቱ ርዕሰ መምህሯ እስኪ የ15 ቀን ነፃ service ትስራ፣ ነፃ service ትስራና ነፃ service ሰርታ እንያትና ጎበዝ ከሆነች ትቀጥላለች። በጣም የስራ ብቃቱ ጎበዝ ካልሆነች ደግሞ እናባራታለን። የ15 ቀኗን ሂሳቧን ሰጠን አለችው ርዕሰ መምህሯ ማለት ነው። እኔ ደግሞ እልህ ስላለ እልህ በባህሪ አለብኝ። አንድ ነገር በጣም ለሚያወርደኝ ሰው ጠንካራ አድርጌ ሰርቼ ነው ማሳይ።
ጀግና ጀግና።
አዎ ጆስዬ ጀግና።
እግዚአብሔርን በቃ አልችልም የሚልሽን ሰው ሰርተሽ በብቃትሽ ማሳየት ያለብሽ። እችላለሁ ብለሽ ራሱ መከራከር የለብሽም። እሺ።
ከዛ በኋላ ልክ 15 ቀን ነፃ service ሰጡኝ ማለት ነው። ነፃ service እልሁ እንዳለ ነግሬያቸዋለሁ። እንዲህ መሰላል ላይ ወጣሁና ይህን የሸረሪት ድሩን የትምህርት ቤቱን እያጸዳው ሳለ እሱ ወደ ታች ይመጣል። አረ ህፃኗን፣ አረ ልጅቱ ልትወድቅ ነው መሰላሉ ላይ ቆሜ ማለት ነው። ከዛ ላይ እኔ ወረድኩ መሰላሌን እንዳጸዳው ያ አዲስ የተቀጠረችው ሰራተኛ ናት እንደዚህ የምታጸደው አለ። አጸዳው ያን መሰላል ላይ ወጥቼ የሸረሪቱን ድር ማለት ነው አደረኩና ያዛለ ያ ነፃ service ቀርቶ ቀጣይ ሰራተኛ ሆንኩ፣ ቋሚ ሆንኩ።
ቋሚ ሰራተኛ አደረጉሽ።
ቋሚ ሆንኩ። መጨረሻ ላይ የልጅ ያው ሰኔ ላይ ትምህርት ቤቱ ሲያልቅ የሰኔ የልጆች ምርቃት ጊዜ ምን እንደሸለመኝ ልንገራችሁ። በጥንካሬና በእልሄ ማለት ነው። ደረቅ ቼክ ሸለመኝ ከህዝብ ፊት ማለት ነው። ይህ ራሱ ለእኔ ደረቅ ቼኩ በጥሬው መስጠት ይችላል፣ ግን ህዝብ ከሞላበት የተማሪዎች ወላጅ ባለበት ሰዓት ደረቅ ቼክ ሸልሞ በዛ ትምህርት ቤት በሰላም ተለያይቼ ወደ ባዛሬ መቀጠል እላችኋለሁ።
በስመ አብ አየሻ፣ አንዳንድ ጊዜ በህይወታችን አይችሉም እነዚህ እኮ እንደዚህ ናት። አሁን አንቺን ቁመቱ አጭር ስለሆነ ስራ መስራት አትችልም ብሎ የሚያስብ ሰው ሊኖር ይችላል።
አለ።
አንቺ ግን ከወሬ አልፎ በተግባር በቃ ጀግና ሴት እንደዚህ ነው።
አዎ ተግብሬ ልክ ሰኔ ላይ የትምህርት ቤት ማጠቃለያ የልጆች ምርቃት ቀን ምን ተሸለምኩ? ደረቅ ቼክ ህዝብ ከመላበት ላይ ወላጅ ካለበት ላይ።
ጀግና እናቴ ትሙት። አሁንም ቢሆን ካንቺ ብዙ ነገር ነው የምጠብቀው፣ በጣም ብዙ ነገር። በቃ በጣም ጠንካራ ነሽ። እንዲህ ስትታይ ምናምን በቃ የ45 አትመስይም። እስኪ ተሽከርከሪ።
ሰኞ ማክሰኞ እየተጫወትኩ ላሳይ ጨዋታችን።
እና በቃ ይህን ያክል ነሽ። ገና አንቺ በጣም ጠንካራ ሴት ነሽ። ከዚህ በላይ ብዙ መስራት አለብሽ። ልጅሽን ተንከባክበሽ እያሳደግሽ ነው። አሁንም ቢሆን በምትችይው ነገር እናትሽን እየረዳሽ ነው። ስለዚህ በጣም እንዳንቺ ጠንካራ ሴት የለም። የእውነት ስነግርሽ ማለት ነው። ምንም ነገር የማድረግ አቅሙ አለሽ፣ ትችያለሽ፣ ችሎታው አለሽ። ከማንም ለምን ሜትር ከ90 አይሆንም? ከሱ ጋር እኩል የፈለግሽውን ትሰሪያለሽ፣ ከሱ ትበልጫለሽ ሁላ።
ስለዚህ አንቺ አሁንም ቢሆን እስከዛሬ ይዘሽ የመጣሽው power አለ፣ እስከዛሬ ይዘሽ የመጣሽው አቅም አለ። እሱን ነገር ተጠቅመሽ ወደፊት በቃ እስኪ አንድ የመጨረሻ ጥያቄ፣ ከባልሽ ጋር እንዴት ተዋወቅሽ? አሁን የወለድሽለት ቆንጅዬ ወንድ ልጅ አለሽ፣ አሳይተናቸዋል። ከባልሽ ጋር በምን አጋጣሚ ነበር የተዋወቃችሁት? እንዴት ለምን ያክል ጊዜ አብራችሁ ቆያችሁ?
እሺ፣ ከባሌ ጋር የተዋወቅንበት ምክንያት ያው የኛ ስራ ህዝብ ስለሚበዛ አጋጣሚ ሆኖ እንደ ፈጣሪ ፍቃድ ኮረና የሚባል በሽታ መጣ። ልክ በኮረና አዎ፣ ልክ ኮረና የሚባል በሽታ ሲመጣ ህዝብ ከህዝብ አንገናኝም።
የዛን ሰዓት።
ሁላችን በየቤታችን ነው ማክስ አድርገን የምንቀመጥ የነበረ። በዛ አጋጣሚ የኛ ስራ አትወጡም ተብለን ታገደ። ህዝብ ለህዝብ ስለማንገናኝ ማለት ነው። አንዳንዴ ኮረና እንደኔም እኔው ኮረና ለልጅ አብቅቶኛል፣ ለትዳር አብቅቶኛል። የኮረናን አመስጋኝ ነኝ እኔ ማለት ነው። አንዳንዶች ደግሞ ቤተሰባቸውን፣ ወንድሞቻቸውን፣ እህቶቻቸውን፣ እናቶቻቸውን ደግሞ ያጡበት ቤተሰብ ደግሞ አለ፣ family ዎች።
ትክክል።
አያችሁ አይደለ?
ትክክል።
ህይወት ማለት
ለአንዱ ጥሩ ሲሆን ለአንዱ መጥፎ የሚሆንበት ጊዜ ነው።
አዎ፣ ለእኔ ደግሞ ኮረና ምን አስበቅቶኛል? ትዳር አስበቅቶኛል። ልጅ ወልዶ ለመሳም አስበቅቶኛል። የኔ ታሪክ ማለት እና በኮረና ሰዓት እረፍት ላይ ስለሆንኩ ወደ እናቴ ቤት ሄድኩ።
በጣም
ወደ እናቴ ክፍለ ሀገር ስሄድ የሆኑ ጓደኞቼ ጋር እያወራን ሳለ ባል ምናምን መጀመሪያ ያመጣችልኝ በጣም መወዳት፣ በጣም አስታማሜ፣ ስታመም አብራ የምታስታመመኝ በጣም መወዳት የአብነት ልጅ ቤዛ ትባላለች። እሷ የሆነ ባል አመጣችልኝ። ልክ እሷ ስታመጣልኝ ለጓደኞቼ በቃ እሷን በጣም ወዳታለሁ።
እሺ፣ ለምን እንደምታለቅሽ ታዲያ ምን ሆነሽ ነው? እኮ ታዲያ ምን እንደምታለቅሽው? ማልቀስ እኮ አያስፈልግም። ቀስ ብለሽ ንገሪያቸው። የኔ
ያው ለ family ዎችን አንዳንዴ መልካም የሰራላችሁ ጓደኛም ደግሞ ከልብ ከመውደዳችሁ ብዛት በእንባም ልትገልጹ
እኮ አታልቅሽ። በቃ ሆነ። አረ ምን ሆነሽ ነው? በእግዚአብሔር እንዴ! በቃ አታልቅሽ። አሁን ጌታን ዝም ብለሽ ያለውን ነገር መጫወት የምትችይ ከሆነ አጫውቻቸው እንጂ ማልቀስ አስፈላጊ ነገር አይደለም። ተይ ተይ፣ ማርያምን ተይ ተይ።
ቤዛ አመጣችልኝ የሆነ ባል ስታመጣልኝ ያው ሌሎች ጓደኞቼ ቤዛ ባመጣችሁ ባል አልተስማሙም። ሌሎች እነዚህ ጓደኞቼ ደግሞ ይሄኛውን ባል አመጡልኝ። በቃ የዚህኛው ባል ተመረጠና እልል ብዬ የሰርጌን ፎቶ ደግሞ next ላይ አሳያቸዋለሁ። እልል ብዬ በሰርግ ቅውጥ ብዬ በሰርግ ቅውጥ ብዬ ተዳርኩ።
በሰርግ ነው የተዳሩ?
አልሐምዱሊላህ ይኸው ወልዶ ለማቀፍ አላህ አበቃኝ። እህቶቼ እልል ብዬ ደግሞ ተድሬ አግብቻለሁ። ኮረና ለእኔ ጠቅሞኛል።
በጣም በጣም ግን እኔ በጣም ካንቺ የሆነ ነገር ታዘባለሁ። በቃ የሆነ ነገር ለማውራት ስትይ አንዳንድ ጊዜ ደርሶ እንባ የሚተናነቅሽ ነገር አለ። እግዚአብሔርን የምሬ ነው። በቃ እንዲህ normal እያወራን normal ያለ ቀረጻ ምናምን ማለት ነው። በቃ ደርሳ እንባዋ ይመጣል። እኔ ጭንቅ ይለኛል እንደዛ ሲሆን። ያን ነገር ማውራት የማትፈልጊ ከሆነ እንዳላጨናንቅሽ እያልኩኝ አንዳንዴ ደግሞ እሰጋለሁኝና የማይመችሽ ነገር ካለ ምናምን በቃ መቅረት ይችላል። አንቺን የሚያስለቅስሽን ነገር፣ አንቺን ሆድ የሚያስብስሽን ነገር ደግሞ መስራት አንፈልግም። እሺ፣ በዚሁ አጋጣሚ መናገር እንፈልግ።
እኔ እምባ የሚመጣ ምን መሰለህ፣ ያቺ ጓደኛዬ ትውውቃችን በባዛር ነው ብያለሁ። በባዛር ሆኖ በቃ የኔ ለውጥ፣ የኔ ቁም ነገር ሌላ ነገር እንድደርስ፣ እንድቀየር፣ እንድለወጥ በጣም ከማሰቧ ብዛት ስታመም አስታማሜ አሞኝ still አንድ ቀን ሳትሰቀቅ ቀጥ ብላ ሁለ ነገሬን እያጣጠበች፣ የሰው ልጅ አሁን ፓንት ራሳችን ነው የምናጥብ አይደለ? እሷ ግን ሳትሰቀቅ ባዳናት። በባዛር ነው ትውውቃችን፣ በባዛር ነው ጓደኝነታችን። ያን ለጥብጥብ አድርጋ ሸክፋ ስታመም ታማ አብራ፣ ደህና ስሆን ስስቅ አብራ ስቃ። ለዛ ነው ሆድ ብሶኝ ያለቀስኩብህ ጆሲ።
በቃ የኔ እናት ከዚህ በኋላ ያው አሁንም ቢሆን አንቺን በጣም ትወጃታለሽ፣ ያው ነግረሽኛል ከዚህ በፊትም አሁንም ብቻ በቃ በህይወትሽ በጣም ብዙ ደስ የሚል፣ ብዙ ደግሞ የሚያስቅ፣ በጣም ደግሞ የሚያሳዝን፣ ዓይንን እስከ ማጣት ድረስ ብዙ ገጠመኞችን አሳልፈሻልና ግን ሁሉም ነገር ሲያልፍ እንደዚህ አልፎ ለወሬ ስትበቂ በጣም ነው ደስ የሚለው አይደለ?
በጣም ደስ
እግዚአብሔርን። ስለዚህ እስኪ አንድ ጊዜ እንደው ፈጣሪሽን አመስግኝ።
ሁሌም እሱ አመሰግናለሁ። ከፈጣሪ በታች ደግሞ የሰው መውደድ ሰጥቶኛል። ባዛር ላይ እኔ እንደሳኩ እንደተጫወቱ ባዛሩ አንዳንዴ ስራ ሲጠፋ አይ ስራ ባይኖር ከሰሙ ጋር መዋላችን ደስ ይለናል። እንስቃለን፣ እንጫወታለን። የሆነ ደግሞ ዘፈን አለ ድብር ሲላቸው እያልኩ እየዘፈንኩ ምናምን ያሳያችኋለሁ።
እስኪ እስኪ ዝፈኝልን፣ እስኪ አሁን ለኛ ዝፈኝልን እስኪ።
Family ዎቼ እንዲህ እያልኩ እያጨበጨብኩ እየጨፈርኩ ምናምን እንደዚህ ምናምን። በጣም ደግሞ በዚሁ አጋጣሚ ትግርኛ ዘፈን በጣም እወዳለሁ ከልቤ። የማን ነው የምትወጂ በሉ። ሄለን በርሄ የምትባለው ከደን አጊሬ ተተዓሊ የምትለው እንኳን በጣም ወደ ቆንጆ ልጅ አፍቅሬ እኔ ታሊሌ ተደናጊሬ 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 ትደቅዩ የምትለውን በጣም በዚህ እሷን ዘፈን ኤርትራውያን ዘፈኗን በጣም እወድላታለሁ።
እኔ እኮ በቃ ከአንቺ የምወድልሽ በቃ ደስ ምታያለሽ፣ ተጫዋች ነሽ፣ ቀልደኛ ነሽ። እንደው ፈጣሪ አሁንም ቢሆን 46 ልገቢ ነው።
አዎ።
እንደው እስከ 106 እስከ 155 እስከ 1000 ዓመት እንደው በቃ እስከ 1000 ዓመት ፈጣሪ አኑርሽ።
አሜን። እኔንም ያኑረኝ፣ የጆሲ 27 family ዎችንም ያኑራችሁ። ያው እናንተ እድሜና ጤና ይኑራችሁ። እድሜና ጤና ሲኖረን ነው ሁሉን ነገር ቀልዱንም የሚያስከፋውን የሚያስደስተውንም ያው በሁሉም ነገር እየተከታተልን የምናይና የእድሜ ባለጸጋ ያድርጋችሁ ለሁላችሁ። እድሜም ሲሰጣችሁ ከጤና ጋር ህመም አንድ በስህተት እንኳን ክኒን ሳትውጡ ከእድሜ ከጤና ጋር ያድርግላችሁ። በያላችሁበት ጤናችሁን ይስጣችሁ። አገራችን ሰላም አላህ ያርግልን። አገር ሰላም ሲሆን ነው ሁላችን በልተን ምናድር በየስራችን የምንሰራና የምንበላ። እወዳችኋለሁ የጆሲ 27 family ዎች።
የኔ እናት ስለነበረን ቆይታ እጅግ በጣም አመሰግናለሁ። እጅግ በጣም ማለት ነው። ስለዚህ ቤተሰቦቻችን ከሰሙ ጋር የነበረን ደስ የሚል አሳዛኝ ብዙ ገጠመኞችን ከሰሙ ጋር ነግራናለች። እስኪ ሁላችሁም በያላችሁበት እንዳያችሁት በሚያስቀው እንደሳቃችሁ በሚያሳዝነው እንዳዘናችሁ ተስፋ እናደርጋለን። ሁላችሁም ግን በያላችሁበት ሰላም ሁኑልን። ልዑል እግዚአብሔር ሀገራችን ሰላም ያድርግ። እናንተም ለሀገራችሁ መብቃት የምትፈልጉ ሀገራችሁ ማየት ቤተሰቦቻችን ማየት የምትፈልጉ በሙሉ ልዑል እግዚአብሔር ያስባችሁትን ያሳካላችሁ። ከዛ በተረፈ ግን እግዚአብሔር ያክብርልኝ። 35,000 subscribe ደርሻለሁ። አሁንም ቢሆን ቤተሰብ ያልሆናችሁ subscribe ያላደረጋችሁ ቶሎ ቶሎ አድርጉና 50,000 አስገቡኝ። እስኪ ፍቅራችሁን አሳዩኝ። በተረፈ በጣም ወዳችኋለሁ፣ አከብራችኋለሁ። ሰሙዬ የመጨረሻ ምርቃት ወይም ዱዓ ታደርግልንና ቪዲዮአችን እዚህ ላይ የምንጨርስ ይሆናል ማለት ነው። ይመቻችሁ።
ለሀገራችሁ ያብቃችሁ።
አሜን።
ለቁም ነገር ያብቃን።
አሜን።
ሁላችንም ሰርተን መጨረሻችን ቁም ነገር ሲኖረው ፍሬ ሲያፈራልን ነው ደስ የሚለን።
አሜን።
ልፋታችን ከንቱ ፈጣሪ እንዳያረግብን።
አሜን።
ባዶ መስራት ሳይሆን ልፋት ውጤት ሲኖረው ነው ደስ የሚል።
አሜን።
የእናንተን ልፋታችሁን እንግልታችሁን ቤተሰብን ያክል ጥላችሁ በየሰው በየሀገሩ የተሰደዳችሁ family ዎች ለሀገራችሁ አብቅታችሁ የሰራችሁት ጉልበታችሁ ልፋታችሁ ለፍሬ ያብቃላችሁ።
አሜን።
ውጤታችሁ ፍሬ ይኑረው።
አሜን።
ድካማችሁ ፍሬ ይኑረው።
አሜን።
አላህ ያርግላችሁ።
አሜን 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 አሜን። የኔ እናት እኔም በጣም እኛም በጣም እንወድሻለን ሰሙዬ የኔ እናት።
በዚሁ አጋጣሚ
ተጫዋች ነሽ ቁመተ ለግላጋ እስክስታዋ ፍጹም ድንቅ ሸጋ ታፈዛለች ጥቁር ቤሎ ላያል ስትጨፍር በጣም አስደሳች ናት። ፈገግታዋ ልብን ይማርካል፣ እስክስታዋ መንፈስ ያስደስታል። በጠቅላላ ለመድረክ እንቁ ነች፣ ስትጨፍር በጣም አስደሳች ናት። ደረራ።